ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ደግሞ ደግ ነው። ዛሬም እንደተለመደው የቃሉን ምግብ ሊመግበን በመካከላችን ስላለ ስሙ ይባረክ። እግዚአብሔር አባታችን ነው። አባት ደግሞ ለልጆቹ የሚያስፈልገውን ዕለታዊ ምግብ የሚያዘጋጅ ነው። እግዚአብሔር የዕለት መንፈሳዊ ምግባችንን እንዲህ ደግሞ አዘጋጅቶልናል። ክብር ሁሉ ለእርሱ ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬው ትምህርታችን ምንድን ነው? ዛሬ የምንማርበት ትምህርት ርዕስ ምንድን ነው? ኢየሱስ ክርስቶስ ሲመጣ የማይወስዳቸው አራት አይነት ክርስቲያኖች። ኢየሱስ ክርስቶስ ዳግም ሲመጣ የማይወስዳቸው አራት አይነት ክርስቲያኖች በሚል ርዕስ እንማራለን። ክብር ለእግዚአብሔር ይሁን። የክርስትናችን መሰረት ከተመሰረቱባቸው ትምህርቶች መካከል አንደኛው የኢየሱስ ክርስቶስ ዳግም ምጽአት ነው። የኢየሱስ ክርስቶስ ዳግም ምጽአት። ኢየሱስ ያድናል ከተባለ በኋላ ኢየሱስ ይመጣል ነው ቀጥሎ ማለት ነው። እና አዕማድ ከምንላቸው በጣም መሰረታዊ ከሆኑ ዋና ዋና ትምህርቶች መካከል አንዱ የክርስቶስ ኢየሱስ ዳግም ምጽአት። ጌታ ኢየሱስ ክርስቶስ በዚህ በምድር ላይ ያለውን ስራ ጨርሶ ለኃጢአተኞች ሞቶ በሶስተኛውም ቀን ተነስቶ ወደ ሰማይ አድርጎ በአባቱ ቀኝ ከመቀመጡ በፊት ለደቀ መዛሙርቶቹ አንድ ተስፋ ገብቶላቸው ነበር። እሱ ምንድን ነው? ዳግመኛ እመጣለሁ፣ አባት እንደሌላቸው ልጆች አልተዋችሁ፣ ዳግመኛ ወደ እናንተ እመጣለሁ፣ እኔ ባለሁበት ደግሞ እንድትሆኑ እወስዳችኋለሁ ብሎ ጌታ ኢየሱስ ክርስቶስ ተስፋ ሰጥቶን ነው የሄደው። የዘላለም ሕይወት የሚባለው ትርጉም የሚኖረው ከኢየሱስ ክርስቶስ ዳግም ምጽአት በኋላ ነው። በዚህ ምድር ላይ የምንኖረው ኑሮ ጠቅላላም ጊዜያዊ ነው። ዛሬ የእግዚአብሔር በጎነት፣ ቸርነት በቅምሻ ተገልጦልን የምናየው ነገር ሁሉ በጣም ጥቂት ነው። ዋናውና ትልቁ ሕይወታችን ያለው ከክርስቶስ ኢየሱስ ምጽአት በኋላ ነው። ስለዚህ የኢየሱስ ክርስቶስ ምጽአት ቁልፍ ነገር ነው። ወደ ቀጣይ የዘላለሙ ሕይወት ከእግዚአብሔር ጋር ለዘላለም ፊት ለፊት እያየ ነው የምንኖረው ኑሮ የሚጀምረው ከክርስቶስ ኢየሱስ ምጽአት በኋላ ነው። መዳን ቁልፍ እንደሆነ ሁሉ የጌታ የኢየሱስ ክርስቶስ መምጣትም ደግሞ ቁልፍ የሆነ ሐሳብ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ይሄንን ተስፋ የሰጠን እግዚአብሔር ዳግመኛ መጥቼ ወስዳችኋለሁ ያለን ጌታ ስሙ ይባረክ። እሱ ባለበት እሱ የሚኖረውን ሕይወት እሱን ለዘላለም እያመለክ ነው ከእሱ ጋር ነግሰን እንድንኖር ሊወስደን ይመጣል። ክብር ለእግዚአብሔር ይሁን። ታዲያ ጌታ ኢየሱስ ክርስቶስ ሲመጣ እንዴት እንደሚመጣ፣ ሲመጣ መቼ እንደሚመጣ፣ ሲመጣ ከመምጣቱ በፊት ምን እንደሚሆን፣ ሊመጣ አካባቢ ምን እንደሚሆን፣ ሲመጣ ደግሞ በምን አይነት መምጣት እንደሚመጣ ተናግሮ ነው የሄደው። ዳግመኛ እንደሚመጣ፣ ለምን እንደሚመጣ፣ መቼ እንደሚመጣ፣ እንዴት እንደሚመጣ ነግሮ ነው ጌታ ኢየሱስ ክርስቶስ የሄደው። ያው ለምንድን ነው የሚመጣው የሚለው ነገር ሊወስደን ነው የሚመጣው። መቼ ነው የሚመጣው የሚለውን ነገር ደቀ መዛሙርቶቹ በጠየቁ ጊዜ የሚመጣበት አካባቢ ምን አይነት ሁኔታዎች በዓለም ላይ እንደሚፈጠሩ ምልክቶችንና ሁኔታዎችን ተናግሯል። ሶስተኛ የተናገረው ነገር ደግሞ ምንድን ነው? እንዴት እንደሚመጣ ነው የተናገረው። ሲመጣ አመጣጡ በድንገት እንደሚመጣ በአባቱ ክብር በብዙ መላእክቶች ታጅቦ ቅዱሳኖች ጋራ እንደገናም ደግሞ በብዙ መለከት ድምፅ ታጅቦ እንደሚመጣ ይህንን ነገር እንዴት እንደሚመጣ ጌታ ኢየሱስ ክርስቶስ ስለ ምጽአቱ በቃል ውስጥ አስቀምጦልናል፣ ተናግሯል። ኢየሱስ ክርስቶስ ጌታ ነው። ታዲያ የእሱን አመጣጥ ብቻ ተናግሮ አይደለም ኢየሱስ ክርስቶስ ያቆመው። የእሱን አመጣጥ ምን አይነት አመጣጥ እንደሚመጣ ብቻ ተናግሮ አይደለም ያቆመው። እኛ እሱ ሲመጣ በምን አይነት ሁኔታ ውስጥ መጠበቅ እንዳለብን ተናግሮም ጭምር ነው የሄደው። ቁልፉ ያለው እሱ ጋር ነው። ሲመጣ እሱ በራሱ መንገድ ጻድቅና ቅዱስ ነው፣ አይሳሳትም፣ እንከን የለሽ ጌታ ነው። የእግዚአብሔር መንገድ ሁልጊዜም ንጹሕ ነው፣ ቅዱስ ነው። እግዚአብሔር በራሱ በኩል ያለ ስህተት ሆኖ ይመጣል፣ እንደተናገረው ይመጣል። ቅዱሳኑ ደግሞ ሲመጣ በምን አይነት ሁኔታ መጠበቅ እንዳለባቸው ተናግሯል። ኢየሱስ ስለ ምጽአቱ ትምህርት ሲያስተምር ደግሞ ደጋግሞ የተናገራቸው ቃሎች አሉ። ያ ቀን በድንገት እንዳይመጣባችሁ ነቅታችሁ ጠብቁ። ያ ቀን እንደ ሌባ በድንገት የሚመጣ ነውና ተጠንቀቁ፣ ተዘጋጅታችሁ ጠብቁ የሚሉ ቃሎችን ደጋግሞ ኢየሱስ ክርስቶስ ስለ ምጽአቱ ባስተማረባቸው ጊዜያቶች ተናግሯል። እነዚህን ሶስት ቃሎች ደጋግሞ ነው የተናገረው ኢየሱስ። ተዘጋጅታችሁ ጠብቁ፣ ነቅታችሁ ጠብቁ፣ ያ ቀን በድንገት እንዳይመጣባችሁ ተጠንቀቁ የሚሉ ቃሎችን ተናግሯል በምጽአቱ ጊዜ። ይህንን የሚጠባበቁ ቅዱሳኖቹ በእርሱ ያመኑት የመምጣቱን ተስፋ ለሚጠብቁ የክብር ተስፋ ያለውን ጌታ ኢየሱስ ክርስቶስን ለሚጠብቁ ለነሱ እንዴት አድርገው መጠበቅ እንደሚገባቸው ሲናገር ነው እነዚህን ቃሎች የተናገረው። እና ከነዚህ ቃሎች መካከል ተጠንቀቁ የሚል ቃል አለ። ተጠንቀቁ የሚል ቃል አለ። ለምንድን ነው ኢየሱስ ክርስቶስ ይህን strong word የተጠቀመው? ተጠንቀቁ ማለት ምን አስፈለገ? ከእርሱ ጋር ለመሄድ አንዱ ቁልፍ ነገር ክርስቶስ ኢየሱስ ማመንና መቀበል ነው። ከዛ የዘላለም ሕይወት ያገኛል። ይህንን ያገኙ ልጆች ይሄዳሉ። ለምንድን ነው ታዲያ ተጠንቀቁ ብሎ ያለው? ተጠንቀቁ ያለበት ምክንያት strong word warning ያለበትን ቃል የተጠቀመበት ምክንያቱ ምንድን ነው? አለመወሰድም ሊኖር ስለሚችል ነው። ወደፊት አሁን እያብራራ ነው። ርዕሳችን እሱ አይደለም። ክርስቶስ ሲመጣ የማይወስዳቸው አራት አይነት ክርስቲያኖች የሚላላ ሳይወሰዱ የሚቀሩ ቅዱሳንም ስላሉ ነው። ተጠንቀቁ፣ ያ ቀን በድንገት ይመጣባችኋልና ተጠንቀቁ። እንደ ሌባ ሳታስቡት ይመጣልና ተጠንቀቁ፣ ተዘጋጅታችሁ ጠብቁ፣ ነቅታችሁ ጠብቁ ያለበት ምክንያት እንዲህ አይነትም አደጋ ተስፋ ብቻ ሳይሆን መምጣቱ ያለበት አደጋም ይዞ ነው የሚመጣው። አደጋው ለምንድን ነው? ይወስደናል ብለው ለማይወሰዱት ነው። አደጋው ለማን ነው? ክርስቶስ ኢየሱስን ሳያውቁ እንዲሁ በዓለም ለተመላለሱት አደጋው ለዓለም ብቻም ሳይሆን ለቅዱሳንም ጭምር ነው። ታዲያ ክርስቲያን ለተባሉትም ጭምር ነው። መዳናችን ያው በቀላል ነገር ላይ ነው የተመሰረተው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል ነው መጽሐፍ ቅዱስ ብሎ የሚናገረው። ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በልጁ የሚያምኑ የዘላለም ሕይወት እንዲያገኙ ነው። በልጁ በማመን ብቻ በማመን እና በመቀበል በሚሆን መዳን የዘላለም ሕይወት እንደሚሰጠን ነው ቃሉ የሚነግረን። ደግሞም ሰጥቶናል። እሱን ተቀብለን ክብር ለእግዚአብሔር ይሁን። ግን ታዲያ ይሄንን የያዝነው መዳን ይዘን ክርስቶስ ሲመጣ ባለበት ሁኔታ ውስጥ የያዝነውን ነገር እስከ መጨረሻ ይዘን ካልቀጠልን የሚሆኑ ነገሮች እንዳሉ የእግዚአብሔር ቃል ይናገራል። በመጀመሪያ ጌታ ኢየሱስ ክርስቶስ የመጀመሪያዎቹ ክርስቲያኖች የማይወስዳቸው ምን አይነት ክርስቲያኖች እንደሆኑ የእግዚአብሔርን ቃል እንመለከታለን። እና እርሱ ልንገራችሁ ምንድን ነው ሐሳቡን ልንገራችሁ። በመጀመሪያ ጌታ ኢየሱስ ክርስቶስ ሲመጣ ከማይወስዳቸው ክርስቲያኖች መካከል በመጀመሪያ የምንጠቅሳቸው ክርስቲያኖች ምን አይነት ክርስቲያኖችን ነው? ልብሳቸውን ያረከሱትን ጌታ ኢየሱስ ክርስቶስ በሚመጣ ጊዜ አይወስዳቸውም። ያላረከሱትን ይወስዳል፣ የረከሱትን ደግሞ አይወስድም። እስኪ ቃል እናንብብ። ዮሐንስ ራእይ ምዕራፍ 3 ከ1 እስከ 5 ያለውን ቃል እስኪ እናነበዋለን። እንደዚህ ይላል፣ ከ1 እስከ 5። በሰርዴስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳ እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ እመሰክራለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
ቁጥር 4ን እንደግመዋል። እንደዚህ ይላል፣ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ብሎ ይናገራል። እቺ ሰርዴስ የምትባለው ቤተ ክርስቲያን ያለችው እስያ ውስጥ ነው። ይሄ ቃል ወደፊት የሚሆን ነገር አይደለም። ይሄ ቃል የተከሰተው፣ ይሄ ቃል የሆነበት ጊዜ ሐዋርያት በነበሩበት ዘመን፣ ሐዋርያው ዮሐንስ በነበረበት ዘመን፣ ዮሐንስ ሳይሞት ጌታ ኢየሱስ ክርስቶስ ተገልጦ ለሰባቱ በእስያ ላሉት ቤተክርስቲያኖች እንዲህ ብለህ ተናገር ብሎ ካላቸው ቤተክርስቲያኖች መካከል ናት የሰርዴስ ቤተክርስቲያን። ታዲያ ጌታ ሲገለጥ በዛን ሰዓት ላይ የሰርዴስ ቤተክርስቲያንን ለሁለት ከፍሎ ነው ያያት። ልብሳቸው የረከሱና ልብሳቸው ያልረከሱ ብሎ የለያቸው። ሁሉም ቅዱሳኖች ናቸው። ሁሉም ቤተክርስቲያኖች ናቸው። ሁሉም ጌታ ኢየሱስ ክርስቶስን ያመኑና የተቀበሉ የሕያዋን ስም ያላቸው ናቸው። ነገር ግን በኑሮ በመኖር በሕይወታቸው የተለዩ ናቸው። ግማሾቹ ልብሳቸው ረከሰ፣ ግማሾቹ ደግሞ ልብሳቸው ያልረከሱ ናቸው። ስራቸው ሊገመግም ነው ጌታ ድንገት የተከሰተው። ድንገት ነው የመጣው። የሰርዴስ ቤተክርስቲያን ባልተዘጋጀችበት ሰዓት ላይ ድንገት ነው የተገለጠው። ከዛ አማኞቹን ጠቅላላ ገመገማቸውና ለሁለት ከፈላቸው። አንዳንዶቹ የሕያዋን ስም አላቸው፣ ግን ምን ያደረጉ ናቸው? የሞቱ። አንዳንዶቹ ደግሞ ፈጽመው ሊጠፉና ሊሞቱ ጥቂት የቀራቸው። አንዳንዶቹ ደግሞ ግን ምንድነው ልብሳቸውን ሳያረክሱ በንጽህና ጠብቀው ያሉ አማኞች ናቸው። እዚህ ያሉት አማኞች ማለት ነው። እና በዚህ ሁኔታችሁ ምክንያት ያኔ እኔ በእውነተኛው ይሄኛው ጉብኝት ነው። ያኔ እኔ በዳግም ምጽአት ጊዜ ስመጣ አመጣጤ በድንገት ነው የምመጣው። ሳትጠብቁት ነው የምመጣው። እንደ ሌባ ነው የምመጣው። ባልተዘጋጃችሁበት ጊዜ ነው የምመጣው። የዛን ሰዓት ላይ ቢሆን ኖሮ ምንድን ነው የሚያደርገው እያለ ነው ጌታ ኢየሱስ የሚናገረው። በሰርዴስ ጥቂት ሰዎች ከእናንተ ጋር ስላሉ የተገባቸው ስለሆኑ ነጭ ልብስ አልብሼ እወስዳቸዋለሁ ብሎ ሲናገር ታያላችሁ ማለት። ይህንን ባላችሁበት ቤተክርስቲያን እንደ ምሳሌ ልትወስዱ ትችላላችሁ። ለምሳሌ በሰርዴስ ያለችው ቤተክርስቲያን እንደሚል ሁሉ በኮተቤ ያለችው ሙሉ ወንጌል ቤተክርስቲያን ልትሉ ትችላላችሁ። በመገናኛ ያለችው ሙሉ ወንጌል ቤተክርስቲያን፣ ቃለ ሕይወት ቤተክርስቲያን ልትሉ ትችላላችሁ። በሜክሲኮ ያለችው መሰረተ ክርስቶስ ቤተክርስቲያን ልትሉ ትችላላችሁ። ያላችሁበትን ቤተክርስቲያን ተመልከቱ። እስቲ እሁድ አምልኮ ውስጥ ተቀምጣችሁ ተመልከቱ። ድንገት ጌታ ሲመጣ ጠቅላላ ቤተክርስቲያኑ ሲመለከት እንደ ሰርዴስ ቤተክርስቲያን evaluate ቢያረጋት ስራዋን ቢገመግም ምንድን ነው የሚሆነው? ልክ እንደዚህ አይነት ነገሮች ነው ሊከሰት የሚችለው። ለሁለት ከፍሎ ነው የሚያያቸው። ገመገማቸው በኋላ ምንድን ነው የሚለው? ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የተቀሩን ነገሮችን አጽና። ስምህ ሕያው ነው፣ ግን ምን አድርገሃል? ሞተሃል። የሕያዋን ስም ነው። ቅዱሳን ነው የሚባሉት፣ የእግዚአብሔር ልጅ ነው የሚሉት፣ ጸድቀናል በክርስቶስ ኢየሱስ ነው የሚሉት። እነዚህ የሕያዋን ስሞች ናቸው። የሙታን ስሞች አይደሉም። እነዚህ ስሞች በተግባራቸው ግን ምን ያደረጉ ናቸው? የሞቱ ናቸው። ስለዚህ መጥቼ ሕይወትን ስገመግመው በአምላኬ ፊት ፍጹም ሆኖ አላገኘሁትም ሕይወት። ስለዚህ ምን አላደርግም ነው አልወስዳችሁ። የምወስደው የተዘጋጁትን ከእነሱም ጥቂቶቹን ብቻ ነው። ለምሳሌ 500 ምዕመን ቢኖር ቤተክርስቲያን ውስጥ ከ500 ውስጥ ምናልባት ጥቂት ሲል ማለት 100ውን ብቻ ሊሆን ይችላል ወይ 50ውን ብቻ ሊሆን ይችላል። ሌላው 400 ወይም 450ው ሳይወሰድ ይቀራል ማለት ነው። ይሄ ለዳኑ ቤተክርስቲያን አማኞች የተባለ እንዳይወሰዱ ያደረጋቸው ግን ምንድን ነው? ልብስ መርከስና አለመርከስ። ኢየሱስ ክርስቶስ ጌታ ነው። ልብስ መርከስ ደግሞ ምን ማለት ነው? ያው በኃጢአት መመላለስ ነው አይደል? በኃጢአት ሕይወት መመላለስ። ከዚህ ሐሳብ ጋር የሚሄድ አንድ ቃል ልንገራችሁ። ዕብራውያን ምዕራፍ 12 ቁጥር 4 ላይ ሲናገር ምን ይላል?
ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል።
ትቀደሱ ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ማየት አይቻልምና ብሎ ይናገራል። እግዚአብሔርን የምናየው መቼ ነው ብትሉ በመጨረሻው ዘመን ክርስቶስ ኢየሱስ ሲመጣ ወደ ሰማይ ሲወስደን እግዚአብሔርን ፊት ለፊት እንደምናየው መጽሐፍ ቅዱስ ይናገራል። አሁን የእግዚአብሔር ልጆች ነን፣ ምን እንደሆነ
አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናያለን፣ እርሱም እንድንመስል እናውቃለን ይላል። ምን እንደሆነ ገና አልተገለጠም። ዳሩ ግን ብንገለጥ እርሱን እናየዋለን፣ እርሱን እናየዋለን ይላል።
አልተገለጠም። ሲገለጥ ግን እርሱን እንደምንመስልና እሱን እንደምናየው እናውቃለን ብሎ መጽሐፍ ቅዱስ ይናገራል። መቼ ነው የምናየው? ያኔ
ያኔ ግን ስታዩ ማያው መንገዱ ምንድን ነው የሚለው? መቀደስ። ያለ ቅድስና እግዚአብሔር ማየት አይቻልም ብሎ ነው የሚናገረው ማለት ነው። ኢየሱስ ክርስቶስ ጌታ። ምን ማለት ነው ይሄ ነገር? ቅዱሳን አይደለንም? ነን። ይህን ቅድስና እኛ በራሳችን ሰርተን ያመጣነው ቅድስና አይደለም፣ ተሰጥቶን ነው። ክርስቶስን ባመንን ጊዜ የተሰጠን ቅድስና ነው። ታዲያ ቅዱስ ከሆንን እዚህ ጋራ ተቀደሱ ብሎ ለምንድን ነው መጽሐፍ ቅዱስ የሚነግረን? የዕብራውያን ጸሐፊ የጻፈው ለአማኞች ነው አይደል የጻፈው? ቅዱሳን ለተባሉ ነው የጻፈው። ግን ተቀደሱ ብሎ ደግሞ ሲላቸው ታያላችሁ።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ምንድን ነው የሚለው?
ከእናንተ አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችሁ ተቀድሳችኋል፣ ጸድቃችሁማል ብሎ መጽሐፍ ቅዱስ ይናገራል። ከእናንተ አንዳንዶቹ እንደዚህ ነበራችሁ፣ ከላይ ይዘረዝራል። የኃጢአተኞችን ሕይወት ከተናገረ በኋላ ክርስቶስን ግን በማመንና በመቀበላችሁ ምክንያት በክርስቶስ ኢየሱስ ስምና በአምላካችን መንፈስ ታጥባችሁ ተቀድሳችኋል፣ ጸድቃችሁማል ብሎ ይናገራል። ጽድቅንም ቅድስናን የሚያገኘ ነው ክርስቶስን በማመን እንጂ ሰርተን አይደለም ያመጣ ነው። በስራ አላመጣ ነው። ይሄን ነገር እግዚአብሔር ጻድቅነትን በኃጢአተኛ ላይ በማወጅ ብቻ አይደለም እግዚአብሔር ጻድቅ ብሎ ያለን ወይም ደግሞ ቅዱስ ብሎ ያለን፣ ቅዱስ የሚያደርገን potential ን እግዚአብሔር መንፈሳችን ውስጥ አስቀምጧል። ከሱ በተወለድን ጊዜ ቅድስናውን ተካፋይ ሆነናል። መንፈሳችን ፍጹምና ቅዱስ ነው። የተቀደስን የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ ጌታ ነው። ግን ታዲያ ማለት ተቀደሱ ካለ በኋላ መልሶ ደግሞ ምን ብሎ ይናገራል መጽሐፍ ቅዱስ? የጽድቅን ስራ አድርጉ ትቀደሱ ዘንድ ፈልጉ ብሎ ይናገራል። ጸድቃችኋል ይልና እንደገና ደግሞ የጽድቅን ስራ አድርጉ ብሎ ይናገራል። የጸደቅነው በእምነት ነው። መጽደቅ ብቻ ሳይሆን የጻድቅነት ህይወት potential ኡ አቅሙ በመንፈሳችን ውስጥ እግዚአብሔር አሸክሞናል አለን። ይሄ ነገር እግዚአብሔር ሞልቶታል። ይሄን ነገር በመንፈሳችን ላይ አሸክሞናል፣ ጌታ ሰጥቶናል። የቅድስና ህይወት በመንፈሳችን ውስጥ አለ። የመንፈስ ፍሬ የሚባሉት እነዛ አሉ። ጽድቅን መውደድ፣ አመፃ መጥላት የሚባሉ ነገሮች እነዛን ሁሉ እግዚአብሔር ሰጥቶናል። በሰጠን ነገር አይደለም የሚጠይቀን፣ በሰጠን በመኖርና ባለመኖር ማለት ነው። አንደኛ ጴጥሮስ ላይ ሲናገር ምን ብሎ ነው የሚናገረው? እግዚአብሔር አምላካችሁ ቅዱስ ነውና እናንተ በኑሯችሁ ምን አድርጉ ይላል? ቅዱሳን ሁኑ። በኑሯችሁ፣ ባካሄዳችሁ፣ በድርጊታችሁ ምን አድርጉ ይላል? ቅዱሳን ሁኑ። እዚህኛው ጋር ተቀድሳችኋል ሲል ምን ማለቱ ነው? በራሱ በእግዚአብሔር እንደተቀደስን፣ ክርስቶስን ባመንን ጊዜ እንደተቀደስን፣ የተቅድስና potential እንዳለን፣ ጸድቃችኋል ሲል ራሱ እግዚአብሔር እንዳጸደቀን፣ ማጽደቅ ብቻም ሳይሆን የጻድቅን ሕይወት በመንፈሳችን ውስጥ እንዳስቀመጠ፣ የጻድቅነት potential ጻድቅ ሆኖ ለመኖር የሚያበቃንን ሕይወት እግዚአብሔርን ለመምሰል የሚያስፈልገውን በሙሉ በመንፈሳችን ውስጥ እግዚአብሔር ጠቅጥቆብናል አለን። ያ potential ግን ያለህን ያንን potential አውጥተህ ምን አድርገው ነው ተጠቀመው ነው የሚለው አንደኛ ጴጥሮስ ላይ ያለው ምን ብሎ ነው የሚናገረው?
አንደኛ ጴጥሮስ ምዕራፍ 1 15 እና 16 ላይ ምንድን ነው የሚለው? እኔ ግን ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
በኑሯችሁ፣ በድርጊታችሁ፣ በህይወታችሁ፣ በምትመላለሱበት ሁኔታ ቅዱሳን ሁኑ። የቅድስናን ነገር እያደረጋችሁ ኑሩ ነው። ስለዚህ መወሰድና አለመወሰድ የሚባለው እዚች ጋር ነው ያለው ነጥቡ። እየተቀደሱ መኖርና የዛን ተቃራኒ ህይወት በመኖር ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ስላሉ የተገባቸው ስለሆኑ ነጭ ልብስ አልብሼ እወስዳቸዋለሁ ሲል እነዚህ ሰዎች በቅድስና የሚመላለሱ ማለት እኔ በክርስቶስ ኢየሱስ ጸድቄአለሁ ተቀድሻለሁ ብለው እየተኩራሩ እየተናገሩ ግን በድርጊታቸው የዛን ተቃራኒ ህይወት የማይኖሩ ናቸው። እነዚህኞቹ ማለት ነው ጥቂት የተባሉት። ሌሎቹ የዚህን ተቃራኒ ህይወት ስለሚኖሩ የረከሰ ህይወት ውስጥ እንደነበሩ እንዳሉ ነው የሚናገረው ማለት ነው። ክብር ለእግዚአብሔር ይሁን። ይሄን ደግሞ ቃል ማለት ነው በመረዳት ከሆነ ቃሎች ጋር ተገጣጥሞ የመጣ አይነት እውቀት አይደለም፣ ቀጥተኛ ቃል። ይህንን ቃል የሆነ ሐዋርያ በመረዳት የተቀበለውና የተናገረው ቃል አይደለም። ይሄ ቃል ኢየሱስ ክርስቶስ ራሱ በአካል ለሐዋርያው ዮሐንስ ተገልጦ አፍ ለአፍ የተናገረው ቃል፣ word by word የተናገረው ቃል፣ serious የሆነ ቃል። ይሄንን ጌታ ኢየሱስ ክርስቶስ ባይናገረው በሆነ መረዳት ተገጣጥሞ የመጣ ነገር ቢሆን ልንከራከርበት እንችላለን። ይሄ ግን የማንከራከርበት ቀጥታ ክርስቶስ ኢየሱስ ነው የተናገረው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ስለ መምጣቱ ነግሮን ይሄንን አሁን መጀመሪያ ላይ ደቀ መዛሙርቱ በነበሩበት ጊዜ አልተናገረም። በኋላ ላይ ሄዶ ከከበረ በኋላ መጥቶ ነው የተናገረው። ምንድን ነው? ልትሸከሙት አልችሉም አይደል ያለው ጌታ። አሁን የምነግራችሁ ብዙ ነገር አለ፣ አሁን ግን ልትሸከሙት አልችሉም ብሏል።
እና መሸከም በሚችልበት ጊዜ ቤተክርስቲያን የተናገረው ቃል ነው ይሄ ቃል። ስለዚህ ኢየሱስ ክርስቶስ ሲመጣ ነቅታችሁ ጠብቁ፣ ተዘጋጅታችሁ ጠብቁ የሚለው ቃል ትርጉም የሚኖረው በእንደዚህ አይነት ሁኔታ ውስጥ ነው። እንደ ሰርዴስ ቤተክርስቲያን እግዚአብሔር ይመስገን ያ ጉብኝት እንጂ የዳግም ምጽአት ጊዜው ባለመሆኑ እግዚአብሔር ይባረክ። ቢሆን ኖሮ ምንድን ነበረ የሚሆነው? በሰርዴስ ቤተክርስቲያን ያላረከሱት ይሄዳሉ፣ ያረከሱት ደግሞ አይሄዱም ነበረ፣ ይቀር ነበረ። ኢየሱስ ክርስቶስ ጌታ ነው። ግን ጌታ ደግ ነው። ያ ማለት ግን ልብሳችን አይረክስም፣ ፍጹምና ቅዱስ በቃ እንከን የለሽ ሆነን እንኖራለን ማለት አይደለም። በአንድም በሌላም ልብስ ሊረክስበት የሚችል ሁኔታ ይኖራል። በሆነ ድካም ሰዎች በስተት መንገድ ሊሄዱ ይችላሉ፣ ሊሳሳቱ፣ ሊወድቁ ምናምን ይችላሉ። በብዙ መንገድ ውስጥ ሊሆን ይችላል። በዚህ በምድር ላይ ስንኖር ጦርነት ያለበት ዓለም ስለሆነ በጦርነት ውስጥ አንዴ መሸነፍ አንዴ ማሸነፍ የሚባል ነገር ስላለ ሊሆን ይችላል፣ ሊያጋጥም ይችላል። ስለሆነም እኮ ነው ግማሾቹ የሰርዴስ ቤተክርስቲያን ሞታችኋል፣ ልብሳችሁ ረክሰዋል የተባለው ማለት ነው። ሊሆን ይችላል። በእኛም ህይወት ውስጥ ይህን በምትሰሙ ወንድሞችና እህቶች ውስጥ ጌታን ካወቃችሁበት ጊዜ ህይወታችሁን እንዴት እየወደቃችሁ እንደተነሳችሁ ታውቃላችኋል። እናውቃለን ሁላችንም ህይወታችንን ጌታ በምሕረቱ ደግፎ ነው። እግዚአብሔር ይባረክ። በእንደዚህ አይነት ህይወት ውስጥ ያሉትን ሰዎች ጌታ በተግሳጽ ቃል አስደንግጧቸው ብቻ አይደለም መውጫውንም ተናግሮላቸዋል። ክብር ለእግዚአብሔር ይሁን። ሰይጣን ቢሆን ኮንኖን ነበረ የሚሄደው፣ ኮንኖን ከሶን ነበረ የሚሄደው። ጌታ ግን ምንድን ነው እንደ ልጆቹ ይገስጸናል። መገሰጽ ብቻም ሳይሆን ያ ነገር ዳግመኛ በህይወታችን እንደሆን መውጫውን ያዘጋጅልናል። እዚሁ ክፍል ላይ እኮ መውጫ ምክርን ጌታ ተናግሯል። ሊሞቱ ያላቸውን የቀሩትን ነገሮች አጽና ይላል ቁጥር 2 ላይ። ቁጥር 3 ላይ ምንድን ነው ብሎ የሚናገረው? እንግዲህ እንዴት እንደተቀበልክና እንደሰማ አስብ፣ ጠብቀው ንስሐ ግባ፣ ጠብቀው ንስሐ ግባ ይላል። ኢየሱስ ክርስቶስ ጌታ። ከዚህ ነገር ማምለጫው ነገር ምንድን ነው? ንስሐ መመለስ የሚባል ነገር ጌታ ይህንን አዘጋጅቷል። የሚገርመው ንስሐና መመለስ የሚባለው ነገር ካረከሱት ሰዎች መካከል በቅጽበት በሆነ ንስሐ እንድንቀላቀል ያደርገናል። ንስሐ ግቡ፣ ተመለስ፣ ሊሞቱ ያላቸውን የቀሩትን ጥቂት ነገሮች አጽና ብሎ ጌታ ተናገረ። How much ጌታ serious እንደሆነ ነው በዚህ ጉዳይ ላይ እዚህ ቃል ላይ የሚነግረን ማለት። ግን ደግሞ ጌታ ደግ ነው፣ ቸር ነው፣ መልካም ነው፣ አባት ነው። መውጫውን አዘጋጅቶልናል። ክብር ለእግዚአብሔር ይሁን ስለ ክርስቶስ ኢየሱስ ደም አሜን። እግዚአብሔር ለእኛ ስላዘጋጀው የተትረፈረፈ ምሕረት ስሙ ይባረክ። በኃጢአታችን በተናዘዝን ጊዜ ከኃጢአታችን ይቅር ሊለንና ከዓመፃ ሊያነጻን እግዚአብሔር የታመነና ጻድቅ ነው። ጻድቅ ነው። እግዚአብሔር በምሕረቱ የተትረፈረፈ ነው። ጌታ የማይወደው ነገር ምንድን ነው? በስህተታችን ልብሳችን እየረከሰ ለዛ የሆነ ጥቅስ እያመጣንለት ንስሐ ሳንገባ እንድንኖር የሚያደርግ ነገር ነው ከባድ የሚሆነው። የሆነ ትምህርት አለ፣ አንድ ስህተት ትምህርት አየሩ ላይ ያለ ሰምታችሁ እንደሆነ አላውቅም። ምንድነው? አንዴ ጌታ ኢየሱስ ክርስቶስን ስትቀበል ያኔ ንስሐ ገብተሃል። ንስሐ የገባው በቃ ለወደፊት ሁሉ ለዘላለም ነው እና በየጊዜው ንስሐ መግባት አያስፈልግም የሚል ነገር የሚያስተምሩ አሉ። ይህ ፈጽሞ ስህተት ነው። እውነት ነው። የመጀመሪያውን ክርስቶስ ዳግም ለመወለድ የመጀመሪያ ንስሐ አድርገናል። እሱ ሌላ ንስሐ። ነገር ግን በየዕለቱም ንስሐ ህይወታችን በተሳሳተበት ጊዜ ንስሐና መመለስ እንዳለ ነው። ጌታ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት ሲገለጥ ደግሞ ደጋግሞ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ያለው። አንዴ ያኔ የገባ ነው ቢሆን ኖሮ አያስፈልግም ነበር። ይሄ እኮ ለዳኑ አማኞች ነው ጌታ ኢየሱስ ክርስቶስ ንስሐ ግቡ ብሎ የሚናገር። ንስሐ መንገዳችንን ማጠቢያ፣ ከተሳሳትንበት የምንመለስበት፣ የድጋሚ ድጋሚ ድጋሚ እድልን ከእግዚአብሔር የምናገኝበት ኢየሱስ ክርስቶስ ጌታ ነው። ልብስ የሚባለው ነገር የአዲስ ህይወት ልብስ ነው። የአዲስ ህይወት ልብስ ነው። ልብስ የሚባለው ነገር መጽሐፍ ቅዱስ አዲሱን ሰው ለብሳችሁታል ብሎ ይናገራል። አዲሱን ሰው ለብሳችሁታል። ያ የለበስነው አዲሱ ሰው በዳግም ውልደት ያገኘነው መንፈሳችን ነው። መንፈሳችን ደግሞ የጸደቀ የተቀደሰ እግዚአብሔርን የመምሰል እድልን ያገኘ የዳነ ከሞት ወደ ሕይወት የተሸጋገረ የጽድቅ ፍሬ የተሞላበት ነው። አታርክሱ የተባለው ይሄንን ሰው ነው። ክብር ለእግዚአብሔር ይሁን።
የሚቀደሰው መንፈሳችን ብቻ አይደለም። መንፈሳችን ብቻ አይደለም። አዲሱ ሰው የተባለው ብቻ አይደለም የሚቀደሰው፣ ስጋችንም ነፍሳችንም መቀደስ አለበት። ከምጽአቱ ጋር አሁንም ኢየሱስ ክርስቶስ አያይዞ ሲናገር በመንፈስ ቅዱስ አማካኝነት ሲናገር አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ምን ብሎ ነው የሚናገረው?
የሰላም አለቃ ሁለንተናችሁን ይቀድስ። ጌታችን ኢየሱስ ክርስቶስ ለሚገለጥበት ቀን ነፍሳችሁ፣ መንፈሳችሁ፣ ስጋችሁ ያለ ነቀፋ የተጠበቁ ይሁኑ። የጠራችሁ የታመነ ነው፣ ይህን ደግሞ ያደርገዋል ብሎ ነው የሚናገረው። ሁለንተና እና ከምን ጋር ነው የማያይዘው? ይህንን ያለ ነቀፋ የመንፈስ የነፍስን የስጋን ያለ ነቀፋ ከምን ጋር ነው አሁንም የሚያያይዘው? ቃሉ የሚያያይዘው ከምን ጋር ነው? ከምጽአቱ ጋር። ጌታችን ኢየሱስ ለሚገለጥበት ቀን እነዚህ ሶስቱ ያለ ነቀፋ ሆነው ይጠበቁ። በነቀፋ በእነሱ ነቀፋ ሊያስነቅፋቸው በሚል አይነት ምኞቶቻቸው እንዳትሄዱ፣ እንደዛ ስትሄዱ እንዳትገኙ ነው የሚለው። ይሄም ሌላው የመጽሐፍ ቅዱስ ማረጋገጫችን ነው። ኢየሱስ ክርስቶስ ተዘጋጁ ብሎ ሲናገር ተዘጋጁ ያለበት ምክንያት አንዱ ምንድን ነው? በምን ሁኔታ እንድንዘጋጅ ነው? አንዱ በመቀደስ፣ ልብስም ባለማርከስ፣ በሁለንተና ቅዱስ በመሆን፣ በቅድስና በመመላለስ፣ ቅድስናን በማድረግ፣ በቅድስና በመኖር እንድንዘጋጅ ጌታ ይፈልጋል። የመጀመሪያውን ትምህርት ስናጠቃልለው ምንድን ነው? የማይወስዳቸው ክርስቲያኖች ምንድን ናቸው? አሁን እንደተማርነው ቃል መሰረት፣ እንደ መጀመሪያው ነጥባችን መሰረት ክርስቶስ ሲመጣ የማይወስዳቸው ምን አይነት ክርስቲያኖች ናቸው? ልብሳቸውን ያረከሱ። ልብሳቸውን ያረከሱትን አይወስዳቸውም። ልብሳቸው ደግሞ ያረከሰውን ይወስዳል። የመጀመሪያው ይሄ ነው። ሁለተኛ፣ ጌታ ኢየሱስ ክርስቶስ ሲመጣ የማይወስዳቸው ክርስቲያኖች ምን አይነት ክርስቲያኖች ናቸው? Backslide ያደረጉ፣ ወደኋላ የተመለሱ፣ ወደ ዓለም የተመለሱ፣ backslide ያደረጉ ሰዎችን ጌታ ኢየሱስ ክርስቶስ ሲመጣ አይወስዳቸው። Backslide ማለት ምን ማለት እንደሆነ፣ ወደ ዓለም መመለስ ማለት ምን ማለት እንደሆነ እንመለከታለን። ከዛ በፊት ግን የእግዚአብሔርን ቃል እናንብብ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለውን ቃል እስኪ እናንብበው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ድረስ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅቶችን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎች መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውከታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞችን መብራታቸውን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትን ከእሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ እንግዲህ ንቁ። እዚህ ቁጥር 10ን አብረን እንበለው። ቁጥር 10ን 1 3። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትን ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። ተዘጋጅተው ከሚለው ጀምሮ እንድገመው። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ ይላል። ኢየሱስ ክርስቶስ ጌታ ነው። ተዘጋጅተው የነበሩትም ይላል። ክብር ለእግዚአብሔር ነው። ይኸውላችሁ backslide ማለት ምን ማለት እንደሆነ በኋላ አስረዳችኋል። እነዚህ 10ሩ ቆነጃጅቶች ሁሉም በአማርኛ ቆነጃጅት በእንግሊዘኛው virgins ነው የሚላቸው። ድንግል ብሎ ነው የሚጠራ፣ ደናግሎች ብሎ ነው የሚጠራቸው። የክርስቶስ ቤተክርስቲያን አንዱ ከምትጠራበት ስሟ መካከል ምንድነው? ድንግል ነው። ለአንድ ጌታ የታጨች ድንግል ተብላ ትጠራለች። ጳውሎስ በመልእክቱ ያንን ነገር ስለሚነግረን ማለት ድንግል ተብላ ትጠራለች ቤተክርስቲያን። ቤተክርስቲያን ደግሞ ማለት ማንም ማለት አይደለም። ከዓለም ክርስቶስን በማመን ተጠርተው የመጡ፣ ኢየሱስ ክርስቶስን የተቀበሉ፣ የቤተ ክርስቲያን አካል የሆኑ። ክርስቶስ የቤተ ክርስቲያን ራስ ነው። እኛ ደግሞ አካሉና የአካሉ ብልት ነን። ያቺ አካሉ ቤተ ክርስቲያን ናት። አማኞች የክርስቶስ ኢየሱስ አካሎች ናቸው። ቤተ ክርስቲያን ከምትጠራበት ስም አንዱ ምንድን ነው? ድንግል በሚል ስም ትጠራለች።
እዚህ ጋር ያሉት 10ሩ ደናግሎች ነው የሚለው። ደናግል ካላቸው ምን ማለት ነው? የክርስቶስ ኢየሱስ ቤተክርስቲያን የሆኑ ማለት ነው። ይሄ ደግሞ ስም የሚሰጠው ጌታን አምነው ለተቀበሉ፣ አካል ውስጥ የሚገቡት፣ አካል ውስጥ የሚሻጡት ክርስቶስ ኢየሱስን አምነው የተቀበሉ ናቸው። ያመኑ አማኞች እንደሆኑ አንዱ ይሄ ቃል ይነግረናል። ሁለተኛው ደግሞ የሚነግረን ቃል ምንድን ነው? ሁለተኛ እነዚህ ሰዎች 10ሩም አማኞች እንደሆኑ የሚነግረን ዘይቱን መያዣ መቅረዝ ነበራቸው። ዘይቱን መያዣ መቅረዝ ነበራቸው። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ላይ ሲናገር ምን ብሎ ይናገራል? ከእናንተ ጋር፣ ጳውሎስ ነው የሚለው፣ ከእናንተ ጋር የሚያጸናን ደግሞም የቀባን ያተመን የመንፈሱንም መያዣ በልባችን ላይ ሰጠን እግዚአብሔር ነው ብሎ ይናገራል። ምንድን ነው የሚለው? ከእናንተ ጋር የሚያጸናን የቀባን ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን እግዚአብሔር ነው ብሎ ይናገራል። የመንፈሱ መያዣ ያላቸው ናቸው እነዚህ። የመንፈሱ መያዣ እነዚህ ምን አይነት ክርስቲያኖች ናቸው? ዳግም የተወለዱ ናቸው። መንፈስ ቅዱስ የሚያድረው ዳግም ውልደት ባለ በመንፈሳችን ነው። መንፈስ ቅዱስ የሚያድረው በመንፈሳችን ነው። እነዚህ ዳግም የተወለዱ የመንፈሱ መያዣ የተሰጣቸው ለመንፈስ ቅዱስ ማደሪያ የሚሆን የተመቻቸ የዳግም ውልደት መንፈስ ያላቸው ናቸው እነዚህ። እና በዚህም ቃል ደግሞ ከሌላኛው የእግዚአብሔር ቃል ጋር አስተያየን ስንመለከተው እነዚህ ሰዎች አማኞች እንደሆኑ 10ሩም ቆነጃጅቶች፣ 10ሩም ደናግሎች፣ 10ሩም መቅረዝ ያላቸው ክርስቲያኖች እንደሆኑ ይሄ ቃል ይነግረናል ማለት ነው። ክብር ለእግዚአብሔር ይሁን። ሶስተኛ ክርስቲያን መሆናቸውን ደግሞ የሚናገረው ምንድነው? 10ሩም በአንድ ወቅት ማብራታቸው ምን ያደርግ ነበር? ይበራ ነበር፣ ይበራ ነበር። ብርሃን እንዲያበሩ የተጠሩ ወይም ብርሃን የሆኑት እነማን ናቸው? ክርስቶስ ኢየሱስን አምነው የተቀበሉ ናቸው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ ሕይወትም በእርሱ ዘንድ ነበረች፣ ሕይወትም ምንድነው? የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ብሎ ይናገራል። ኢየሱስ ሲመጣ የሕይወት ብርሃንን ይዞልን ነው የመጣው። ያች የዘላለም ሕይወት የምትባለዋን ብርሃን ያለባትን ሕይወት ይዞልን ነው የመጣው። ክርስቶስን ታዲያ ለሚቀበሉ ሰዎች በብርሃኑ ብርሃኑን ያገኛሉ። ከጨለማ ወደ ብርሃን ያሸጋግራቸዋል ክርስቶስን በማመናቸው ምክንያት። እሱ ብቻም ሳይሆን ምንድነው? ብርሃን ያደርጋቸዋል። መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ብሎ ይናገራል። የብርሃን ልጆች፣ የዓለም ብርሃን ከተባለው የተወለድን የብርሃን ልጆች፣ ብርሃን የበራልን ብቻ ሳይሆን ለዓለም ብርሃን ለመሆን የተጠራን ብቻ ሳይሆን ደግሞ ያም የዓለም ብርሃን ሕይወት በእኛ ውስጥ ያለ ማለት ነው። ይህንንም ቃል በቃል ከሌሎች ከእግዚአብሔር ቃል ጋር ስናስተያየው እነዚህ ብርሃን በአንድ ወቅት የሚያበሩት 10ሩም ቆነጃጅቶች ምንድን ነበሩ? ክርስቲያኖች እንደሆኑ ይነግረናል። አንዳንዴ ቃሉን በቃል መተርጎም ጥሩ ነው። መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ እንደሚያስተምረን ቃል እንናገራለን ብሎ ይናገራል። የእግዚአብሔርን ቃል ራሱ የእግዚአብሔር ቃል ነው የሚተረጎመው። ክብር ለእግዚአብሔር ይሁን። ስለዚህ በሶስቱ ማስረጃ እነዚህ 10ሩ ምንድን ናቸው? ክርስቲያኖች ናቸው። እነዚህ ደናግሎች ምንድን ናቸው? 10ሩ ምንድን ናቸው? ዳግም የተወለዱ ብርሃን የበራላቸው የመንፈሱ መያዣ ያላቸው ደናግል የተባሉ የክርስቶስ አካል የተባሉ አማኞች ናቸው። ክብር ለእግዚአብሔር ይሁን። ግን ታዲያ ጌታ ዳግመኛ ቤተ ክርስቲያኑን ሊወስድ ሲመጣ ግማሹን ይወስድና ግማሹን ያስቀራል። ግማሾቹን ኑ ግቡ ይላቸዋል፣ ግማሾቹን ግን አላውቃችሁም ይላቸዋል። ይሄ ለማመን አይደለም የተባለው ለሚያምን ነው። አላውቃችሁም ይላቸዋል። ምንድን ነው ግን እነዚህን ግማሾቹ እንዲገቡ ግማሾቹ እንዳይገቡ ያደረጋቸው ቁልፉ ነገር እዚህ ጋር ብትሉ በቀጣይነት ብርሃን እያበሩ በመኖርና ባለመኖር ነው ኢየሱስ ክርስቶስ የመውሰድና ያለመውሰድ ሁኔታ የወሰነው። በቀጣይነት ብርሃናቸው እየበራ ያሉትን ይዟቸው ሄደ። ነገር ግን በአንድ ወቅት ብርሃናቸው እየበራ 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 መጥቶ ግን የሆነ ጊዜ ላይ ተቋርጦ ፍጹም በጨለማ ሕይወት መመላለስ የጀመሩትን እንደነዚህ አይነቶቹ ምንድነው አይወስዳቸው። ምክንያቱም ወደ ቀደመው የጨለማ ሕይወት ስለተመለሱ ማለት። ጌታ የሚወስደው ተዘጋጅተው ያሉት። አስተዋላችሁ? ብርሃን መጥፋት በጨለማ ሕይወት መመላለስ ማለት ምን ማለት ነው ብለን ወደ ሕይወታችን ሰምተን ስንተረጉመው ሌላ ምንም አይሆንም። በአንድ ወቅት በክርስቶስ ኢየሱስ ያመኑ፣ ከእግዚአብሔር ጋር በፍቅር ሲኖሩ የነበሩ፣ በጸሎት በቃል ኅብረት ከጌታ ጋር እግዚአብሔርን እያከበሩ እየወደዱ እያመለኩ የሚኖሩ የነበሩ completely ከዚህ ሕይወት ወጥተው የጨለማውን ሕይወት መኖር የጀመሩ፣ ከጌታ ጋር ህብረት ያቆሙ፣ በጸሎት ህብረት ያቆሙ፣ ከቃሉ ጋር ህብረት ያቆሙ፣ እንደ ቀድሞው ህይወት የሚኖሩ፣ የቀድሞውን ህይወት ትተውት የመጡትን ህይወት የሚኖሩ፣ ከቅዱሳን ጋር ህብረት የላቸው፣ ከቤተ ክርስቲያን disconnect የሆኑ፣ ከጌታ ጋር በቤታቸው መሰዊያ የሌላቸው፣ disconnect ያደረጉ፣ ፍጹም በጨለማ ሲመላለሱ የሚያገኛቸው እንደነዚህ አይነቶችን ክርስቲያኖች ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ አይወስዳቸው። ጌታ ሆይ በአንድ ወቅት እኮ አንተን የምናመልክ ነበረ፣ እንደዚህ እናደርግ ነበረ ምናምን ቢሉ ወይዱ አላውቃችሁም ነው። እውነት ነው፣ እኔን ተቀብላችሁ ነበረ፣ እኔን ታመልኩ ነበረ፣ ግን እስከ መጨረሻ አልጸናም። ለዚህ ነው መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ከአመፅ የተነሳ ፍቅር ምን ያደርጋል? ይቀዘቅዛል ይላል። እስከ መጨረሻው የሚጸና ግን ይድናል። ምን ማለት ነው? እስከ መጨረሻው እያበራ ህይወቱን ይዞ እስከ መጨረሻው ክርስቶስ እስከሚመጣ ወይም የእሱ እድሜውን ጨርሶ ወደ ጌታ እስከሚሄድ ድረስ ህይወቱን አጥብቆ የያዘ እስከ መጨረሻው የሚጸና ነው ይድናል ብሎ የተናገረው። መቀበል ብቻም ሳይሆን መጽናትም ወሳኝነት አለው ማለት ነው። በአንድ ወቅት ጌታን ያውቅ ነበረ ምናምን የሚባሉ ብዙ ሰዎች እናያለን። በዓለም ገብተው ግን የጠፉ፣ ፍጹም የጨለማውን ህይወት የሚኖሩ፣ ከጌታ ጋር ህብረት ያቆሙ፣ disconnect የሆኑ፣ ከወይኑ ግንድ ጋር የተቋረጡ፣ connection የሌላቸው፣ እንደነዚህ አይነቶች ህብረት ማድረግ ያቆሙትን፣ በዓለም የሚመላለሱትን እንደነዚህ አይነቶቹን ጌታ ኢየሱስ ክርስቶስ እንደው እግዚአብሔር ራርቶ ምሕረት አድርጎ በምሕረቱ ደግፎ እግዚአብሔር መልሶ ካላመጣቸው በስተቀር በዛ ሁኔታ ውስጥ ድንገት ቢመጣባቸው አይወሰዱም። ለምን? እስከ መጨረሻው እያበሩ በቀጣይነት መኖር አስፈላጊ ስለሆነ ማለት ነው። አስተዋላችሁ? ለዚህ ነው መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ላይ ሲናገር ምንድን ነው የሚለው? በፍርሃትና በመንቀጥቀጥ መዳናችሁ ምን አድርጉ ይላል? ፈጽሙ። ምንድን ነው? በፍርሃትና በመንቀጥቀጥ እስከ መጨረሻው እስከ ፍጻሜው ድረስ ያላችሁ መዳን ይዛችሁ ሩጡ፣ ሂዱ ማለት ነው። አጥብቃችሁ ይዛችሁ ያንን ሂዱ። በፍርሃት ለዛውም በመንቀጥቀጥ እግዚአብሔርን እየፈራችሁ ለእግዚአብሔር እየተንቀጠቀጣችሁ ሂዱ፣ ኑሩ እስከ መጨረሻው እያለ ነው የሚናገረው። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ገና አልተፈጸመ መዳናችን። ክርስቶስ ኢየሱስ እስከሚመጣ ድረስ አጥብቆ ይዞ መሄድ ነገሩን አስፈላጊ ነው ማለት ነው። አስተዋላችሁልኝ? ስለዚህ ክርስቶስን መቀበል ማመኑ ብቻ ሳይሆን እሱ የመጀመሪያውና ትልቁ ዋስትናችን ነው። ማንም ሰው ክርስቶስን ባመነ ጊዜ የዘላለም ሕይወት አለው። ነገር ግን ማለት ነው ከዚህ ሕይወት በተቃራኒ ወደ ጨለማው ዓለም ተመልሶ የሚኖር እንደዚህ አይነቱ ጌታ አላውቃችሁም ከሚላቸው መካከል ሊሆን ይችላል ማለት ነው። አንዳንዶች አሉ back አድርገውም ግን ጌታን የሚወዱ፣ ልባቸው ስብር ያለ፣ በንስሐ የሚያለቅሱ፣ በንስሐ መንፈስ የሚመለሱ፣ ያልካዱት እንደነዚህ አይነቶቹን ጌታ ምሕረት አድርጎ ሊወስዳቸው ይችላል። ሊራራላቸው ጌታ ይችላል እንደነዚህ አይነቶቹ። ነገር ግን የዚህን የብርሃኑን ሕይወት ተቃራኒ ሕይወት በጨለማው ዓለም ውስጥ ገብተው የሚመላለሱ ከሆነ ግን እንደነዚህ አይነቶቹን ጌታ ኢየሱስ ክርስቶስ በመጣ ጊዜ አላውቃቸውም ከሚላቸው መካከል ሊሆኑ ይችላሉ ማለት ነው። ስለዚህ backslide ማለት ምን ማለት እንደሆነ ገባችኋል? ወደ ዓለም መመለስ ማለት ምን ማለት እንደሆነ ገባችኋል? ብርሃኑን አጥፍቶ ሙሉ ለሙሉ በጨለማ ሕይወት መመላለስ፣ በቀደመው ሕይወት መመላለስ፣ በዛ ሕይወት ውስጥ የሚመላለሱ እንደዛ ነው። መጽሐፍ ቅዱስ ላይ back ያደረጉ ሰዎች እንዳሉ ይነግረናል አይደል? እሱም አንዱ ማን ነው? ለምሳሌ ዴማስ ይህንን ዓለም ወዶ ሄዷል ይላል መጽሐፍ ቅዱስ አይደል? ወደ ዓለም ተመልሷል። ወደ ቀድሞ ሕይወቱ ተመልሷል። ዴማስ አገልጋይ ነበረ አይደል? ከነ ጳውሎስ ጋር ወንጌልን የሚሰራ ሰው ነበር። ግን ይህንን ዓለም ወዶ ሄደ ብሎ ይናገራል። በዚህ ልክ back ማድረግ ከሆነ ማለት ፍጹም ብርሃኑ እስከሚጠፋ ከሆነ እውነትም ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ቢሆን ኖሮ ላይወሰድ ይችል ነበር ማለት ነው። አስተዋላችሁ? ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የማይወስዳቸው ክርስቲያኖች ምን አይነት ክርስቲያኖች ናቸው? Back ያደረጉ፣ በቀጣይነት ብርሃናቸውን እያበሩ ከጌታ ጋር ህብረት እያደረጉ መሄድን ያቆሙ፣ በቀድሞ ህይወት የሚመላለሱትን ጌታ ሲመጣ ይወስዳል። ምናልባት ይህንን መልእክት በአንድም በሌላም የምትሰሙ በአንድ ወቅት በእግዚአብሔር ቤት ያላችሁ ሰዎች ካላችሁ እግዚአብሔር መሐሪ ነው። ለሚመለሱ አሁንም እግዚአብሔር እጁን ዘርግቷል። እኔ እግዚአብሔር አልለወጥም። ስለዚህ እናንተ ያዕቆብ ቤቶች የጠፋችሁ አይደላችሁ። እግዚአብሔር አይለወጥም። በምሕረት አሁንም እጁን ዘርግቶ እግዚአብሔር እየጠበቀ ነው ያለ። በንስሐ ተመለሱ የሚል መልእክት ነው ማስተላለፍ የምፈልገው ለእናንተ። ተመለሱ፣ ተመለሱ። እንደ ቀድሞ ከአባታችሁ ጋር ህብረት አድርጉ። ከክርስቶስ ጋር ህብረት እያደረጋችሁ ኑሩ። እንደዚህ አይነት ህይወት ውስጥ ያሉ ሰዎች አሁንም እድል አላቸው። ማምለጫው ነገር ምንድን ነው? ወደ ጌታ መመለስ መመለስ። ያኛው ዋስትና አይደለም። በዛኛው ዓለም ውስጥ በእንደዚህ አይነት ሁኔታ መመላለስ። በፊት በፊት ሰዎች
ደክመው ወደ ዓለም ሲሄዱ ወይ ሱስ አስቸግሯቸው ወይ ሴትም ከሆነች የሆነ በትዳር ነገር ውስጥ ከማያምን ሰው ጋር ተጠላልፋ በሚመጣባት ጫና ምክንያት፣
ወንድ ከሆነም ደግሞ ጌታን የማታውቅ ሴት ወዶ እርሱም በትዳር ተጠላልፎ ይሆናል back ሊያደርግ የሚችለው። ብዙ ጊዜ በእንደዚህ አይነት ሁኔታ የሚጠላለፉ ትዳሮች በተለይ ከማያምነው አቅጣጫ ላይ ከሆነ ትዳሩ ግፊት መጥቶ የተጀመረው የሚደመደመው ነገር ምንድን ነው? ትዳሩ ከተመሰረተ በኋላ እዛ ቤተክርስቲያን እንዳትሄድ፣ እንዳትጸልይ፣ እንዳትጸልይ፣ እዛ ቤተክርስቲያን እንዳትሄጂ፣ እዛ የምትሄጂ ከሆነ ይህ ትዳር አበቃላት በሚል መጠላለፍ ውስጥ ይገቡና back ያደርጋሉ። እንግዲህ የድሮ back ኦች እንደዚህ ነገሮች ናቸው። ግን እንደዚህም የተጠላለፉ አንዳንዶች ልባቸው ያው ጌታ ጋር ነው።
እና እንደነዚህ አይነት ሰዎችን ስታገኟቸው ስለ ጌታ ስትነግሯቸው ተመለሱ ትላቸው ስብር ብለው አንገታቸውን ዝቅ አድርገው ቀና ብለው እንኳን ማየት ፈርተው እውነት ነው መመለስ አለብኝ ብለው ይናገራሉ። እነዚህ የተሰበረ ልብን ያላቸው እድል ይኖራቸዋል ብዬ አስባለሁ። አሁን አሁን ግን የማየው backslide በጣም የሚገርም ነው። ሰዎች መጀመሪያስ ጌታን አያውቁ እስከምንል ድረስ ነው። አሁን አሁን back የሚያደርጉ ሰዎች የማያድን እምነት የዘላለም ሕይወት እንደማያስገኝ የሚያውቁት እምነት ጋር ሄደው የሚቀላቀሉ ናቸው። የሆኖቹ በአገልጋይ ደረጃ በሚያሳፍር ሁኔታ ማለት ነው። ኢየሱስ ያድናል ያሉ ሰዎች ሌላ የመዳኛ መንገድ አለ ብለው የክርስቶስን መንገድ የሚያስክዱ እነሱም እዛ ውስጥ የተዘፈቁ እንዲህ አይነት ሰዎች የተሰበሰቡበት። ግን ጌታ ሲመጣ እንደዚህም ነገር ሊከሰት ስለሚችል እስከ መጨረሻው በመጽናት ነው። በዚህ ሐሳብ ውስጥ ጌታ አጽንቶ ሊነግረን የፈለገው ነገር ምንድን ነው? እስከ መጨረሻ የሚጸና እርሱ ይድናል፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ የሚል እና በቀጣይነት ብርሃናችንን እያበራን ወደ ዓለም ሳንመለስ ከጌታ ጋር ህብረት እያደረግን እንድንሆን። ድካሞች ይኖራሉ። አዎ፣ አንዳንዴ ኩርፊያዎች ይኖራሉ። ግን በልባችሁ አትካዱ። መልሰኝ፣ እርዳኝ በሉ። ጌታ የሚመልስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው አይደል? እየገባችሁ ነው? ካልገባችሁ ጠይቁኛላችሁ።
እስካሁን ድረስ እንግዲህ እየተመለከትን ያለ ነው ኢየሱስ ሲመጣ የማይወስዳቸው አራት አይነት ክርስቲያኖች እያልን ነው እያየን ያለ ነው። እስካሁን ድረስ ያየነው ሁለቱን ያየነው፣ አንድና ሁለትን ያየነው። ቀጣዩን ደግሞ ሁለተኛው ቪዲዮ ላይ ተመልከቱት። ሶስትና አራትን ሁለተኛው ቪዲዮ ላይ ተመልከቱት። ኢየሱስ ሲመጣ የማይወስዳቸው አራት ክርስቲያኖች የሚለውን ሁለቱን ነጥብ በዚህ ላይ ተመልክተናል። ሁለቱን ደግሞ ቀጣዩ ቪዲዮ ላይ ተመልከቷቸው። ቀጣይ ቪዲዮ ላይ ተመልከቷቸው።